ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። አረንጓዴ ሻይ ወይም ደግሞ green tea ለሰውነት ክብደት መቀነሻ መንገድ ይውላል። አረንጓዴ ሻይ በተፈጥሯዊ ጤናማ ከሚባሉ መድኃኒትነት ያላቸው የሻይ አይነቶች ይመደባል። እንዲሁም ተፈጥሯዊ antioxidant ይይዛል። Green tea የምንጠጣ ሰዎች በተጨማሪ ከ75 እስከ 100 ካሎሪ እናቃጥላለን። ለመሆኑ green tea እንዴት ክብደት ሊያስቀንስ ወይም ቦርጭ ሊያስቀንስ ይችላል? አምስት መንገዶች አሉት። የመጀመሪያው metabolism ን boost ማድረግ ነው። ይህ ማለት የ metabolism ን ስርዓት ማፋጠን ማለት። Metabolism የምንለው ምግብን ከተመገብን በኋላ ሰውነታችን በተለያየ መንገድ ወደ energy የሚለውጥበት መንገድ ነው። የአንድ ሰው metabolism በጣም ፈጣን ሲሆን በሰውነት ውስጥ ያለው የ fat መጠን የመቃጠል እድል አለው። ስለዚህ green tea ወይም ደግሞ አረንጓዴ ሻይ የሚጠጡ ሰዎች የ metabolism ሂደታቸው በጣም ፈጣን ነው። ስለዚህ fat ን የማቃጠል ሁኔታ እንዲሁም metabolism ኣቸው boost ወይም ደግሞ metabolism ኣቸው በጣም የመፋጠን እድል አለው። ሁለተኛው መንገድ ደግሞ fat ን የማቃጠል ወይም ደግሞ ቅባትን የማቃጠል ሁኔታ ነው። ይህንን የሚያደርግበት መንገድ ደግሞ metabolism ን እንደዚሁ ይጨምራል። ስለዚህ የሰውነት የ fat መጠናችንን በጣም ይሰባብረዋል። በተለይ በአረንጓዴ ሻይ ውስጥ ያለው catechin የተሰኘው ንጥረ ነገር በጣም በዚህ ይታወቃል። እንዲሁም በተጨማሪ ለ fat burning ወይም ደግሞ ቅባትን ለማቃጠል ወይም ክብደትን ለመቀነስ የሚውሉ supplement ኦች ውስጥ ይህ ኬሚካል ይኖራል ማለት ነው። ሶስተኛው ደግሞ ቅባትን የማቃጠል ፍጥነት ነው። Green tea ወይም አረንጓዴ ሻይ ቅባትን የማቃጠል ፍጥነት ይኖረዋል። ይህም በውስጡ ካፌን ይይዛል። በተጨማሪም ደግሞ ከዚህም ባሻገር polyphenol የምንለው antioxidant አለ። ይህ antioxidant የሰውነትን ክብደት በጣም በመቀነስ ይታወቃል። አራተኛው ደግሞ በሆድ ዙሪያ ያሉ fat ኦችን ወይም ደግሞ visceral fat የምንለውን በማቃጠል ይታወቃል። እነዚህ fat ኦች ከ inflammation ጋር የተገናኙ ናቸው። Inflammation ወይም ብግነት በሰውነታችን ውስጥ ከተከሰተ የ type 2 ወይም ደግሞ ሁለተኛው አይነት የስኳር ህመም እንዲሁም ደግሞ የደም ግፊት፣ ስኳር እንዲሁም ስትሮክ አይነት ህመሞች የመከሰት እድላቸው በጣም ሰፊ ነው። ስለዚህ green tea ወይም አረንጓዴ ሻይ እነዚህን የ fat አይነቶች ወይም visceral fat የምንላቸውን በሆድ ዙሪያ የሚገኙ የ fat አይነቶችን በማቃጠል፣ እነሱን target በማድረግ፣ እነሱን በማቃጠል የሰውነታችን የ fat መጠን እንዲቀንስ በማድረግ ከፍተኛ የሆነ የክብደት ለውጥ እንዲካሄድ ያደርጋል ማለት ነው። ከዚህ ጋር በተገናኘ ታዲያ green tea ሲጠጣ ምንም አይነት የካሎሪ ወይም ደግሞ የ diet ወይም የአመጋገብ restriction ወይም ደግሞ የምንመገበውን የምግብ መጠን በጣም መቀነስ አይጠበቅብንም። በእያንዳንዱ ምግብ ከበላን በኋላ ቢያንስ ከአንድ ሰዓት በኋላ ይህንን green tea አንድ ኩባያ ወይም ደግሞ አንድ ብርጭቆ ብንጠጣ ይመከራል። እንዲሁም በቀን ውስጥ ከ3 እስከ 4 ብርጭቆ መጠጣት ይቻላል ወይም ይመከራል። በተለይ ደግሞ የአካል ብቃት እንቅስቃሴ የምናደርግ ሰዎች ይህንን green tea አንድ ኩባያ ወይም ደግሞ አንድ ብርጭቆ ከአካል ብቃት እንቅስቃሴያችን በፊት ብንጠጣ የ fat የመቃጠል ወይም ደግሞ fat የማቃጠል ሂደታችን በጣም ከፍተኛ ነው የሚሆነው። በቀላሉ ክብደታችንን መቆጣጠር እንዲሁም ሰውነታችን ጥሩ እንዲሆን ማድረግ እንችላለን ማለት ነው። መጨረሻውና አምስተኛው ደግሞ የምግብ ፍላጎትን መቀነስ ነው። Green tea ወይም አረንጓዴ ሻይ ይህንን በማድረግ ይታወቃል። ይህንን በማድረጉ ምክንያት ታዲያ ሁለት ነገሮች ይከሰታሉ። አንደኛው የካሎሪ ወይም ደግሞ በቀን ውስጥ የምንመገበው የምግብ መጠን ይቀንሳል። እንዲሁም ደግሞ አንዳንድ ጥናቶች የሚያሳዩት የ green tea ይዘት ወይም ደግሞ green tea ን በቀን ውስጥ የሚጠጡ ሰዎች በሰውነታቸው ውስጥ የ fat መጠን የመመጠጥ ወይም ደግሞ fat ተመጦ ወደ ሰውነታቸው የመወሰድ እድልን ይቀንሳል። ስለዚህ በሰውነታቸው ውስጥ ያለው የ fat መጠን በጣም ይቀንሳል ማለት ነው። ስለዚህ የአረንጓዴ ሻይ እነዚህን መንገዶች በመጠቀም የሰውነታችን ቅባት እንዲቀንስ እንዲሁም የሰውነታችን ክብደት እንዲቀንስ እንዲሁም ለኮሌስትሮል፣ ለ hypertension ወይም ደግሞ ለደም ግፊት፣ ለሁለተኛው አይነት የስኳር ህመም ያለንን ተጋላጭነት መቀነስ እንችላለን። እንዲሁም ክብደታችንን መቆጣጠር ወይም ደግሞ መቀነስ እንችላለን ማለት ነው። ዝግጅቱን እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስለቅ ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። መልካም ጊዜ።